ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኔ ደህና ነኝ። ብዙ ጊዜ መመጻደቅ የለብንም፣ አንመጻደቅ። እኔ ማነኝ እናንተ ማናችሁ? ማንም ማንም አይደለም። የኛ ትልቅነትና ትንሽነት የሚለየው አላህን በመፍራታችን ላይ ያለን ብቻ ነው። ከዛ ውጭ በእኔ አለባበስ፣ በእኔ ሀብታምነት፣ በእኔ ድህነት፣ የእናንተ ሰጪነት፣ የእኛ ተቀባይነት አይደለም። ሁለት ባልና ሚስቶች ነበሩና ባል ወደ ቤት ሲመጣ ሚስቱ እያለቀሰች ያገኛታል። ከዛ እንዴ ምን ሆነሽ ነው ሀቢብቲ፣ ለምንድን ነው የምታለቅሽው ምናምን ሲላት እቤታችን ፊት ለፊት ያለው ዛፍ ላይ ያሉት ወፎች ሂጃቤን ገልጬ ከቤት ስንቀሳቀስ ቤት ውስጥ ሁኜ ሂጃቤን ገልጬ ያዩኛል እና ከአላህ ያለኝን እዝነት ከአላህ ያለኝን ውዴታ ያቋርጡብኛል ብዬ እየሰጋሁ ነው አለችው። እና ባልየው በጣም ተገረመ። ወፎቹ አይተውሽ ካላህ ያጣሉኛል ብለሽ ምሰጊ ከሆነማ ይሄንን እኔ ዛፉን ቆርጠዋለሁ አለና ዛፉን ቆረጠው። ከሆነ ጊዜ በኋላ ሌላ ሀገር ስራ ሄዶ ሲመለስ ሚስቱን ገዛ አልጋው ላይ ሌላ ሰው ጋር ስትባልግ አገኛት ማለት ነው። በጣም ሞራሉ ተነካና ጓዙን ጠቅልሎ ምንም አላላትም። ጓዙን ጠቅልሎ ከቤት ወጣ። ከቤት ወጥቶ ሆነ ሀገር ላይ ሲደርስ በጣም ሰው ይተራመሳል። ከዛ ምንድን ነው ምን ችግር ተፈጥሮ ነው ሲላቸው የንጉሱ ካዝና ተዘርፎ አሉት። እንዴት ተዘረፈ ምናምን ሲላቸው በምንም ምክንያት አልታወቀም። ከባድ ጥበቃ አለ፣ የሚገርም ጥበቃ አለ፣ ግን የንጉሱ ካዝና ተዘረፈ አለ። በጣም ተገርሞ ቁሞ እያየ እንዳለ አንድ ትልቅ በጣታቸው መሬት የሚረግጡ በጣታቸው መሬት እየተረገጠ የሚሄድ ሰው አንዳየ እና እንዴ ይሄ በጣቱ መሬት እየተረገጠ የሚሄድ ሰው ማን ነው አላቸው። ይሄማ የአካባቢያችን ትልቅ አሊም ትልቁ ሸህ ነው አሉት። እና ለምንድን ነው በጣቱ የሚሄደው ሲላቸው እንዴ ምድር ላይ ጩጫኖች አሉ፣ ጉንዳኖች አሉ፣ ምድር ላይ ያለን እንስሳ ሩህ ላለመጨፍለቅ ላለማጥፋት ሲል በጣም ለሩህ ስለሚጨነቅ ለነፍስ ስለሚጨነቅ ለዛ ነው በጣቱ የሚሄደው አሉት። እንግዳስ ንጉሱ ጋር ውሰዱኝ፣ እኔ ሌባውን አውቄዋለሁ አለ። እንዴ ንጉሱ ጋር ለምንድን ነው የምንወስድህ? እንዴት ነው ሌባውን ያውቀው ሲሉት ውሰዱኝ አለ። ከዛ ንጉሱ ጋር እንደደረሰ ሌባው ማን ነው? ምንድን ነው የመጣህበት ሲሉት ሌባውን አውቄዋለሁ፣ ሌባው ይሄ ሸህ ነው አላቸው። እንዴ ንጉሱ ግራ ተጋባ። ምን ማለት ነው? ይሄ ሸህ እኮ እንኳን ሊሰርቅ ምድር ላይ ያለ ነፍስ ላለማጥፋት ሲል እንደኛ በሙሉ እግሩ አይረገጥም፣ በጣቱ ነው መሬትን የሚረገጠው አለው። እርግጠኛ ነኝ ይሄ ሸህ ሌባው ካልሆነ እኔ አንገቴ ይቆረጥ ብሎ ቃል ገባ። ንጉሱ ከረጅም ምርመራ በኋላ ያ ሸህ እንደሰረቀ አረጋገጠ እና ጠየቀው ልጁን፣ እንዴት ነው አንተ ይሄ ሸህ ሌባ መሆኑን ልትለይ የቻልከው አለው። ከሀገሬ የወጣሁት ሚስቴ እንዲህ አድርጋብኝ ነው።
ብዙ ጊዜ ጥንቃቄ ሲበዛ፣ ጨዋነት፣ መልካምነት ከልኩ ሲያልፍ የሆነ ወንጀል መሸፈኛ መሆኑን በማወቄ ነው በማለት መለሰለት። በህይወታችን ደግነታቸውን፣ ጨዋነታቸውን፣ ተምሳሌትነታቸውን ሊያሳዩን ከመጠን በላይ የሚውተረተሩ ብዙ የሸይጣን ምርኩዞችን አይተናል። እኛም ምን ያህል የሀቂቃ አማኞች መሆናችንን ወደ ውስጥ እንመልከት።
እኛ ሰዎችን መጥራት ያለብን በፍቅር ነው። በቃ በፍቅር አስተዛዝነን ነው። እስኪ የአባ መህጃልን ታሪክ ልንገራችሁ። አባ መህጃል በጣም መጠጥ ኸምር በጣም ይወድ ነበረ፣ በጣም ማለት ነው። በዛ ላይ ደግሞ በጣም ጥሩ ጎኑ በጣም ጅሃድ ይወድ ነበር፣ ጀግና ነበረ። እና ይሄንን ኸምር በጠጣ ቁጥር ሁል ጊዜ ሰዓድ ኢብኑ አቢ ወቃስ 40 ጅራፍ ይገርፈዋል። እሱም ጠጥቶ ይመጣል። ሰዓድም 40 ጅራፍ ይገርፈዋል። በስተመጨረሻ ግን የቃዲሲያ ጦርነት ጊዜ አባ መህጃል ጠጥቶ ስለመጣ አሰረው። ከጅሃድ እንዲለይ ያደረገው ማለት ነው። አባ መህጃል በታሰረበት ሰዓት በጣም ከፋው። በቃ ከጓደኞቹ ከጅሃድ መለየቱ ለብቻው መታሰሩ አንገበገበውና እባካችሁ ፍቱኝ እባካችሁ እያለ ሲጮህ የሰዓድ ሚስት ፈታችውና በርቃ የምትባለውን የሰዓድ ኢብኑ አቢ ወቃስን ፈረስ ሰጥታው ወደ ውጊያ ገባ። እንዲህ ፊቱን ተጠማጥሞ ጅሃድ ገባ። በዛን ሰዓት ሰዓድ ኢብኑ አቢ ወቃስ እግሩን ታሞ ስለነበር ትልቅ ማማ ላይ ሆኖ ነበር ውጊያውን ሲያይ የነበረው። እና በቃ ውጊያው ላይ አባ መህጃል በጣም ጀግና ነበረ። በጣም ብዙ ሰዎችን ብዙ ጥላቶችን ሲያጠቃ ሲገል በፈረሱ ሲፏልል ሲያየው ሰዓድ እንዲህ አረ ይሄ ሰው ማን ነው ባካችሁን ከሰማይ የወረደ መልአክ ነው ምንድን ነው እያለ በጣም ይጨነቅ ጀመር። ፈረሷንም ሲያት የሱ ናት፣ ኧረ ፈረሷም የኔ ናት፣ ይሄ ሰው ማን ነው እያለ በጣም ሲያስብ ጦርነቱ ጋብ እንዳለ እባካችሁ ያንን ሽፍንፍን ሰው ይዛችሁ አምጡልኝ አላቸው። ያ ሽፍንፍን ሰው ሲመጣ አባ መህጃል ነበረ። ከዛ አባ መህጃል አንተ ነህ እንዴ እንደዚህ ስትዋጋ የነበረው? አዎ በርቃን ሰጥቻለሁ። ከዚህ በኋላ ደግሞ አንተን ጅራፍ አልገርፍህም ብሎ ወሰነ ማለት ነው። ከዛ አባ መህጃል በጣም ግራ ተጋባ። እንዴ አንተ እኮ ጅራፍ በገረፍከኝ ቁጥር እኔ ወንጀሌ ይታጠብልኝ ነበረ። አንተ እኔን ላትገርፈኝ ቃል ከገባህማ እኔም እንግዲህ ተውኩኝ የኸምርን ግርማ ነው ያለው። እኔ በቃ ከኸምር መጠጣትን ተውኩ፣ መጠጥን አቆምኩ ብሎ መጠጥን ተወ።
በዛን ሰዓት ሰዓድ ፈረሱንም ሰጠው፣ መጠጡንም አቆም። አያችሁ እንዴት አድርጎ ወደ ዳዕዋ እንደጠራው አያችሁ። ይሄንን መጠጥ እንዳስተው በቃ አለቀ፣ ተውኩህ አለው። እስከ ዛሬ ሲገርፈው ምን በልህ ሊተው አልቻለም። ይገርፈኛል ብሎም ስለሚያስብ እሱም ይጠጣ ነበረ። ግን ተውኩህ ከዚህ በኋላ አልገርፍህም ሲለው አንተ ካልገረፍከኝማ ከአላህ አልጣላም ጀሀነም አልገባም ብሎ ተወው። እና ሰውን ልንመልስ የምንችለው በመልካም ንግግር እንጂ ሰውን በሚያሳቅቅና በሚያሳቅቅ በሚያሸሽ ጭራሽ ወደኛ እንዳይቀርቡ በሚያደርግ ነገር መሆን የለበትም እላለሁኝ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? በጓደኛው ላይ የሚያነውረውን ሳይሰራው አይሞትም ብለዋል። እኔ ላይ የጠላሽውን ነገር ያችን ነገር አንቺ ሳሰሪያት እንደማትሞቺ ማወቅ አለብሽ። ይሄን ከፈራሽ ሰው ላይ አታነውሩ። መምከር ካለባችሁ መምከር ባለባችሁ፣ መገሰጽ ባለባችሁ መንገድ ተናገሩ እንጂ ሰውን ማሳቀቅ እንትና እኮ እንደዚህ ናት ብሎ መናገር በጣም ነውር ነው። በጣም የተጠላ ነገር ነው። አላህ እንዲወደን ከፈለግን የምናየውን ነገር በሙሉ አላህ ይጠብቀን ብለን ለነፍሳችን ዱዓ እናድርግ። እስኪ ብዙ ጊዜ እዩት። ብዙ ጊዜ ሰው ላይ እንጠቁማለን፣ እንትና እንዲህ ነው፣ እንትና እንዲህ ነው። እስኪ ጣታችንን እዩት። ይሄ የቀሰርነው ጣት አንድ ነው ወደ ሰዎቹ፣ ሶስቱ ጣቶቹ ግን የሚያመለክቱት እኛን ነው። ይሄ ማለት ምንድነው? ወደ ሰው ከመጠቆማችን በፊት ራሳችንን እንመልከት እያሉን ነው። ስለሆነ ብዙ ጊዜ ሰውን ለመተቸት፣ ሰውን ለመሳደብ፣ ሰውን ለማሳቀቅ፣ እናንተ የጀሃነም ናችሁ የጀነት ናችሁ ብሎ ለመመደብ ከማሰባችን በፊት እኔ ምን ሰራሁ እንበል፣ ራሳችንን እንፈትሽ፣ ራሳችንን እንመርምር። ይሄንን ነው ዛሬ የማስተላልፍላችሁ መልእክት። እኔ የዲን እውቀት ላይኖረኝ ይችላል። በጣም ብዙ ጎደሎ ሊኖረኝ ይችላል። መምከር ካለባችሁ ቁጥሬን አስቀምጠላችኋለሁ። በኢሞም በዋትሳፕም ገብታችሁ ምከሩኝ። ከዛ ውጭ ግን የጀነትና የጀሃነም መዳቢ ሬድዋንና እንትናን አትሁኑብን የሚለያየን እና አብዛኞቻችን ለምንናገረው ንግግር ትኩረት እናድርግ። የምንናገረውን ንግግር እንሰብበት። ያ ንግግራችሁ ምን ያክል ሰው ይጎዳል። እኔ አንድ ማቃት የጀማዓ ልጅ ልንገራችሁ። ልጅቱ ሱሪ ለባሽ ነበረች። እዚህ ድረስ አጭር ነበር የምትለብሰው እና ሂጃብ ትጠመጥማለች። እና ጀማዓ ስትገባ ሁላችንም እኛ ጋር እንድትሆን አንፈልግም ነበረ። ይቺ ደግሞ ሁል ጊዜ ምናምን ሰውን በማሳቀቅ ዲኑን እንዲይዝ ልናረገው አንችልም። ልጅቱን እንደዛ ስናረጋት ጥላን ነው የወጣችው። ከዛ ጀማዓ ወጣች። ከሆነ ጊዜ በኋላ ሂጃቧን ሁሉ ገልጣ ነው ያየኋት ልጅቱን ማለት ነው። ያችን ልጅ በፍቅር ብንስባት ኑሮ ግን ለዛሬ ለሱሪ ለባሽ ሂጃቧን ገልጣ ለምትሄድ ሴት ክርስቲያን ፍቅረኛ ይዛ ማይሆን ህይወት ውስጥ እንድትገባ ያደረግናት እኛ ነን ብዬ አስባለሁ። እና የምንናገራቸው ንግግሮች ሰውን ያርቁብናል እንጂ አያቀርቡብንም። ሰውን እያቀረብን ነው፣ እያሸሸን ምን እያልን አይደለም። አሁን የምነግራ ነገር ነው። ይሄንን ነገር እሰቡበት እላለሁ። ኢንሻአላህ subscribe አድርጉ፣ like፣ share አድርጉ። እወዳችኋለሁ። ቻው።